የኢትዮጵያ ኤሌክትሪክ አገልግሎት ለሕብረተሰቡ የኤሌክትሪክ ኃይልን ለማድረስ በሚያደርገው ጥረት ከሚያጋጥሙ ችግሮች መካከል የኃይል ብክነት ይጠቀሳል። የኤሌክትሪክ ኃይል ማስተላለፊያ መስመሮች ማርጀት፣ ደንበኞች የኤሌክትሪክ ኃይልን የሚጠቀሙበት መንገድ በእውቀት ላይ የተመሰረተ አለመሆንና የኤሌክትሪክ ፍጆታን በጊዜ አለመክፈል የኤሌክትሪክ ኃይል ብክነት ከሚከሰትባቸው ምክንያቶች መካከል ናቸው።
የኃይል ብክነት የምንላቸው ሁለት አይነት ናቸው። በ technical የሆኑ የኃይል ብክነቶች አሉ። Non technical የሆኑ ወይም technical ያልሆኑ የኃይል ብክነቶች አሉ። የ technical የሆኑ የኃይል ብክነቶች ያው ተቋሙ በራሱ ወቅቱ ወይንም ጊዜው በፈቀደለት ቴክኖሎጂ ማሻሻያዎችን እያደረገ፣ ተገቢውን እርምጃ እየወሰደ የነኝን technical የሆኑትን የኃይል ብክነቶች የመቀነስ ስራ ይሰራል በራሱ በኩል ማለት ነው። ለምሳሌ መስመሮችን የማሻሻል ስራ፣ ረጃጅም ደንበኞች ቀድሞ ሲጠቀሙበት የነበሩበት ደንበኛ በጣም አነስተኛ የሆነና የአካባቢ ይሰፋና የኃይል ጥያቄው ሲጨምር እዛ ጋ በወቅቱ መስመሮችን ማሻሻል ካላሻሻልነው፣ እዛ ጋ ያሉትን ትራንስፎርመሮች በተገቢው ጊዜ እርምጃ ወስደን እንትን ካላደረግነው ያ ብክነት non technical የሆነና ያላግባብ ብክነት ሊፈጥር ይችላል ማለት ነው።
እስካሁን ድረስ ያለው አንዳንድ ጥናቶች በሚጠና 25% የሚል አለ፣ 18% የሚል አለ። Exact ቁጥሩ አይታወቅም። በአሁን ላይ ባለው ግን የኢትዮጵያ ኤሌክትሪክ ኃይል በሁሉም substation ኖች ላይ ቆጣሪዎች ገጥሟል። እነዚህ ቅድም ያልኩ smart meter ኦች ስለተገጠሙ ቢያንስ ከኢትዮጵያ ኤሌክትሪክ ኃይል ምን ያክል energy ነው የገዛነው፣ ስንት gigawatt hour energy ገዝተናል የሚለውን ነገር መረጃ አሁን ይዘናል። በተመሳሳይ ወር ደግሞ ወይንም በተመሳሳይ ወር ደግሞ ከእያንዳንዱ ቆጣሪ ንባባችን ቆጣሪዎቻችን ምን ያክል energy ነው ያነበቡት የሚለው መረጃ አሁን ደግሞ collect እያደረግን ያለ ነው። ስለዚህ በመሀል ስንቀንሰው ይሄ energy ብክነት ነው ማለት ነው። የገዛነው ሲቀነስ የሸጥነው በመሀል ላይ ያለው ብክነት አለ። Exact figure ኡ እንግዲህ እሱ መረጃ ሲደርስ ምናልባት ከሳምንት በኋላ figure ኡ ሊኖር ይችላል። አሁን ብክነቱ ያው ከ20 በላይ ሊሆን እንደሚችል expect እናደርጋለን። ቅድም ባልኩ አንጻር ቆጣሪዎቹ ያረጁ ናቸው። ለብዙ ዓመታት ያገለግሏቸው እነሱ አልተቀየሩም፣ መቀየር አለባቸው። ኔትወርካችን ደግሞ በጣም ያረጀ ነው።
ወደ technical ወደ አልሆኑት በምንመጣበት ወቅት ምንድን ነው፣ ደንበኞች በተቻለ መጠን የተጠቀሙበትን ኃይል በተጠቀሙበት ወራቶች ወሮች መክፈል መቻል አለባቸው። አሁን ብዙውን ጊዜ ደንበኞቻችን የሚዘናጉት ምንድን ነው? እኛም በወቅቱ በመሀል በሚፈጠሩ ክፍተቶች ደንበኞችን alarm የማድረግ እንትናችን እንዘነጋውና ደንበኞች በዚህ ወር መክፈል ያለባቸውን በቀጣይ ወር እያለ በሚሄድበት ወቅት ያ አንድ ደንበኛ አይደለም፣ ተደራርቦ ብዙ ቁጥር ያለው ደንበኛ በወቅቱ ክፍያውን ሳይከፍል ይቀርና ሁለት ነገር ይፈጠራል። አንደኛ ደንበኛው ላይ የኢኮኖሚ ጫና ይፈጠራል። ሁለተኛ ተቋሙ በወቅቱ ገንዘቡን ይሰበስባል። እነኚህ non technical የሆኑ እንደዚህ አይነት ስለሆኑ እነኚህ non technical የሆኑ ብክነቶችንም መቀነስ ያስችለዋል ማለት ነው።
በተጠቀሱትና በሌሎች ምክንያቶች የሚከሰተውን የኃይል ብክነት ለመቀነስ አገልግሎቱ የኤሌክትሪክ መስመሮችን ለማሻሻልና ዘመናዊ የኤሌክትሪክ ኃይል መለኪያ ወይም smart meter ለመትከል እየሰራ እንደሚገኝ ይገልጻል። ደንበኞች የኤሌክትሪክ ኃይል የሚጠቀሙ ቁሳቁሶችን በሚገዙበት ወቅት አስፈላጊውን መስፈርት ያሟሉ መሆናቸውን ማረጋገጥና የኤሌክትሪክ ኃይል የሚጠቀሙበትን ሰዓት ማስተካከል እንደሚገባቸው ተነስቷል።
በራሳችን በጣም ብዙ ስራዎችን እየሰራን ያለን ስምንቱ ከተሞች እየተጠናቀቀ አለ፣ ስድስት ከተሞች እየተገነባ አለ። አሁን በ World Bank finance፣ ADEL finance በምንለው ደግሞ 10ሩ ከተሞች ደግሞ አዲስ አበባን ሙሉ በሙሉ የ medium voltage ኡን rehabilitate ማድረግ መቻል አለብን። ይህንን ቅድም undersized የሆነው non standard የሆነ ኔትወርክ ወደ ስታንዳርድ ካላመጣው ብክነት አለ እዛ ላይ። ስለዚህ በወፍራም ገመድ መሄድ የነበረበት energy በቀጭን ገመድ ካረከው ከፍተኛ የሆነ ብክነት ነው ያለው፣ ከፍተኛ የሆነ loss አለው እዛ ላይ ማለት ነው። ስለዚህ ደንበኞቻችንም የተስተካከለ energy፣ የተስተካከለ ቮልቴጅ እና current አያገኙም። እኛ ጋም ከፍተኛ የሆነ ብክነት አለ። ስለዚህ ይሄን ለመቀነስ ከተሞቻችን ላይ ከፍተኛ የሆነ የ rehabilitation ስራ እየሰራን ያለ ነው። ከ10ሩ ከተሞች ተጨማሪ አሁን ወደ 64 ከተሞችን ደግሞ አሁንም World Bank በ Green Finance 64 ከተሞችን የመልሶ ግንባታ almost ሁሉንም የዞን ከተሞች ማለት ነው። ሁሉንም የዞን ከተሞች የ rehabilitation ስራ ለመስራት እየሰራን ያለ ነው ማለት ነው። ቅድም እንዳልኩ የኢንዱስትሪ ደንበኞቻችንን ወደ smart meter የመቀየር ሂደት ውስጥ ገብተናል። እዛ ጋር ብክነቱን እሱን እንቀንሳለን።
ደንበኞችም እንዳይጎዱ የሚጠቀሙባቸውን እቃዎች ከገበያም ሲገዙ መርጠው መግዛት አለባቸው። ዝም ብሎ አንድ እቃ እርካሽ ስለሆነ መግዛት አያስፈልግም። የሚጠቀመው energy ምን አይነት ነው፣ ከፍተኛ loss አለው ወይ ብለው በደንብ ባለሙያ እንትን አማክረው ቢገዙ፣ ምክንያቱም እቃው ከመጣ በኋላ የሚያስወጣው ወጪ ብዙ ስለሚሆን የተሻለ እቃ፣ ስታንዳርዱን የጠበቀ እቃ ገዝተው ቢጠቀሙ more ያላግባብ ከአግባብነት ከሌለው ወጪ ሊድኑ ይችላሉ ማለት ነው።
Distribution ትራንስፎርመሮቻችንም ላይ smart meter ተከላ ለማከናወን የ procurement ሂደት ላይ ነው ያለነው። የትኛው አካባቢ ላይ ለምሳሌ ከ AEP በዚህ መስመር ላይ የገዛሁት energy ብክነት እንዳለ ካሳየኝ በየትኛው transformer area ላይ ነው ብክነቱ ያለው የሚለውን ደግሞ specific ቦታውን ይነግረኛል። ስለዚህ የሆነ መንደር ላይ ያለ፣ የሆነ ጎጥ ላይ ያለ ትራንስፎርመር ከሆነ እሱ ጋር ሄጄ ከዚህ ትራንስፎርመር ውጪ ያሉ ደንበኞቼ ደግሞ እነማን ናቸው፣ የትኛው ደንበኛ ነው ኤሌክትሪክ ስርቆት ያለው፣ የትኛው ደንበኛ ነው ኃይለኛ ብክነት ያለው የሚለውን ነገር ደግሞ ይነግረኛል ማለት ነው። እነዚህ smart meter ኦች እንግዲህ በየ15 ደቂቃው ነው መረጃ የሚልኩልን። ስለዚህ ስርቆት ካለ፣ unbalanced የሆነ ዘጋ ካለ፣ voltage drop ካለ፣ ትራንስፎርመሩ ላይ ችግር ካለ ወደ database ኣችን ያደርጋል። በቀጣይም ደግሞ ወደ ቴክኒሽያኖቻችን text message የሚልኩበትንም አማራጮች እንሰራለን ማለት ነው። ይህን ስንሰራ loss ን manage ማድረግ እንችላለን።
መብራት በባህሪው የምናስከፍለው አንድ ደንበኛ በተጠቀመው ሰዓት ልክ ነው የምናስከፍለው። ያ ወደዚህ ወደ ምጣዱ ስመጣልህ ወዴት ነው የሚሆነው? 6 ሰዓት፣ ከቀኑ 6 ሰዓት እስከ 7 ሰዓት የሚጠቀም፣ እንጀራ ለመጋገር የሚጠቀሙ ደንበኞቻችን ለምሳሌ 10 እንጀራ ለማውጣት 30 ደቂቃ ሊፈልጉ ይችላሉ፣ ወይንም አንድ ሰዓት ሊፈልጉ ይችላሉ። መቼ? ብዙ ደንበኞች እኩል በሚጠቀሙበት ሰዓት ማለት ነው። ሆኖም ግን ይህንን እንጀራ የመጋገር ስራ ጠዋት ሌሊት ተነስተው ከ10 ሰዓት እስከ 12 ሰዓት ቢጠቀሙ ምናልባት በ15 ደቂቃ ውስጥ ሊጨርሱት ይችላሉ፣ ይህንን 10 እንጀራ ማለት ነው። ያ ማለት ምንድን ነው? በግማሽ ቀነሱ ማለት ነው ሰዓቱን። ስለዚህ እነሱ ላይም የሚያርፈው ጫና በዛው ልክ ይቀንሳል ማለት ነው። ስለዚህ አንደኛ የአጠቃቀም ጊዜያችንን በምንለውጥበት ጊዜ፣ ምክንያቱም energy የሚከፈለው በሰዓት ስለሆነ ማለት kilowatt hour ነው የሚለው፣ የተፈቀደለት ኪሎዋት አለ፣ ለምን ያህል ሰዓት ተጠቀመ። ስለዚህ የአጠቃቀም ሰዓታችንን manage ባደረግነው ቁጥር አንደኛ የኃይል ብክነቱ ዝም ብሎ የሚባክነውንም ኃይል ይቀንስለታል። ሁለተኛ ደንበኛውንም አግባብነት ከሌለው ወጪ ይቀንስለታል ማለት ነው።
ወደ ሀገር ውስጥ የሚገቡ የኤሌክትሪክ ኃይል የሚጠቀሙ የተለያዩ መሳሪያዎችን ለመቆጣጠር የኢትዮጵያ ኢነርጂ ባለስልጣንና ሌሎች ባለድርሻዎች የመመዘኛ መስፈርት ወይም ደረጃ አዘጋጅተዋል። በመሆኑም ወደ ሀገር ውስጥ የሚገቡ የኤሌክትሪክ ኃይል የሚጠቀሙ መሳሪያዎች የመመዘኛ መስፈርቶችን ያሟሉ መሆናቸውን የማረጋገጥ ስራ ማከናወን እንደሚገባ ተጠቁሟል።
ከኃይል ጋር በተያያዘ የኢትዮጵያ ኢነርጂ ባለስልጣን already standard አውጥቶ ለሚመለከታቸው አካላቶች የሚመጡ እቃዎች ስታንዳርዳቸው ምን ያህል መሆን እንዳለባቸው already standard አውጥቶ ሰጥቷል። በዛ መሰረት ይህንን የሚያስተናግዱ አስመጪዎችም ሆነ የመንግስት አካሎች ያንን ነገር በአግባቡ መሆኑን መከታተል ቢከታተሉ አንድ የተሻለ ነው። ሁለት ነገር ነው ያለው። አንደኛ አላግባብ የሚመጡ እቃዎችንም በወቅቱ መወገድ ካለባቸው አንድ እንዲወገዱ ያደርጋል። ሁለተኛ ማህበረሰባችን ያላግባብ እንዳይጎዳ ሊከላከል ይችላል። ስለዚህ በተቀመጠው ስታንዳርድ መሰረት እንዲገባ አንድ የማድረግ ነው። ሁለተኛ ደግሞ ሶስተኛ ደግሞ ደንበኞቻችን ማድረግ ያለባቸው ቢችሉ ትልልቅ energy የሚጠቀሙ ማሽነሪዎችን ሆነ እንትኖችን በሚያመጡበት ወቅት በጥሩ ባለሙያ ቢያሳዩ ቀጣይነት ባለው ወጪ ላይ ገቢያቸው ላይ ጉዳት እንዳያደርስባቸው የተሻለ እርምጃ መውሰድ የሚችሉበት ሁኔታ ይፈጥርላቸዋል እና ይህንን ቢያደርጉ የተሻለ ነው የምለው።